አባዬ ምንድን ነው? ልሞት ነው እንዴ?
አይ አትሞችም የኔ ልጅ። እኔ አባትሽ በሕይወት እያሉ አንቺ አትሞችም። እሺ አትሞችም የኔ ልጅ።
ምን እንደምታለቅሱት? እኔ ክፍልስ ምን ትሰራላችሁ?
አይ ተኝተሽ እኮ ስታረፍጂ ልንቀሳቀስሽ ነው የመጣ ነው።
እሺ አባዬ፣ ህልም እያየሁ ስለነበረ ነው ቶሎ ያልነቃሁት።
አረፈደም እኮ ምሳሌ። ደግሞ ቆይ ምን አይነት ህልም ነበር እያየሽ የነበረው?
ከማዬ ጋር።
ከማለት ጋር ነው?
አይ ከማዬ ጋር ነው እንጂ።
እንዴ እንዴት አውቀሻት ነው ደግሞ እሷ በህልምሽ የምትመጣው? ደግሞስ እናትሽ እንደሆነች አንቺ እንዴት አወቅሽ?
ፎቶ ላይ ያለችው ናታ።
እና ምንድን ነው ያየሽው?
እኔ እዛ ሳሎን መስኮት ላይ ቆሜ እሷ ደግሞ ነይ ነይ አልናፈኩሽም ነይ ልጄ እያለችኝ ነበር።
እሺ እሺ።
እኔስ የገደለችኝ ነበር የመሰለኝ። ዶክተሩ ግን እንዲሁ ጭረት ነው ስጋሽ ነው አለኝ።
ዶክተሩ ራሱ ገርሞት ስራሽ ምንድን ነው አለሽ?
እና አንዴ በጥይት አንዴ በጩቤ ተወግቼ ሲሄድ ሰውየው ምን ይበል? ተዋጊያለሽ አለ ማለቱም ጥሩ ሰው ስለሆነ ነው።
አንድ የምስራች አለ ሳልነግርሽ። ሀብታም የሆነ መስሎሽ ነው ልክ ከስንት ዓመት በኋላ እሱን ፍለጋ ሄድሽው።
እኔ ሞገስን ስወደው ያኔም ድሃ ነበር።
አዎ ያኔ ድሃ ነበር፣ ግልጽ ነው። ለዛም አይደል እሱን ትተሽ እኔን ያገባሽ?
አይደለም፣ እሱን ለማዳን ስል ነው አንተን ያገባሁት። እውነታውን ደግሞ አንተም ታውቀዋለህ።
ከዚህ በኋላ ወደ ሉላ እንደማትደርስ ቃል ግባልኝ።
አቅፋ ተኝተህ ለምንድን ነው የምትቀናው? ቆይ ሳልደርስብህ ደግሞ ለምንድን ነው የምታሳድደኝ?
የምልህን አድርግ። በአንተ ምክንያት እንቅልፍ እያጣው ነው። ወይ በሚስቴ ከመድረስ በላይ በምን ልትደርስብኝ ነው?
ያይሸና ና ከፈለክ ክሰሰኝ። እሺ ና እኔ እንዳንተ ደም እኮ አይደለም የምሸነው ጠጥቼ ነው። ወይኔ እናቴ ምን ላድርግሽ? ወይ አይ ወይ።
ሞገስ በስካር ቆላና ደጋ እየተረገጠ ሲሄድ መንገድ ላይ ጠብቀው ደብድበውታል። ራሱንም ስቶ ለረጅም ሰዓት አልነቃም። ሞገስ ይሞት ይሆን ወይስ ይነቃል? ዳጣን የሚያውቃት ጓደኛዋ ደውሎ የምሳ የሚጋብዝሽ ባሉ ወድቋል ብሎ ደውሎላት ስትሮጥ ሄዳለች። አይ ዳጣ ዳጣ አሁን ላይ ባለውለታ ባለቁም ነገረኛ ሆና እነሱ ጋር በደስታችሁ ኩኜ በሀዘናችሁ ጥዬ አልሄድም ብላ እየጨነቃትም ቢሆን ከነብሩክ ጋር ቁጭ ብላለች። ማህሌት እጅግ በጣም ደስ ብሏታል። ከዝና ጋር መሆኗና ዝና ያላትን ሁሉ እንደምታደርግና ብሩክንም እንደምታሳስረው ለእህቷ ለኤፍራታ ነግራታለች። ኤፍራታም የመጀመሪያዋ የምትሆነው ቅድስት መሆን አለባት፣ የቅድስትን እንዳረሽላት ስንት ነገር አድርጋሻለች እያለች አንድ በአንድ እያስታወሰቻት እህቴ ኮራሁብሽ፣ እየፈራሁሽ ነው፣ እስከ ዛሬ ለበደልኩሽ ይቅርታ አድርጊልኝ አላለችም። ብሩክ ልጄ እያየኋት በመሸ በነጋ ቁጥር መሞቻ ቀኗ እየቀረበ ነው ብሎ ስቅስቅ ብሎ አልቅሷል። ጥንብዝ ብሎ ሰክሮ መጥቶ እንዳትነኩኝ እያለ ነበር። አይ ብሩክ የሞገስ ተጋባበት መሰለኝ ሰክሮ ዓለም ዘጠኝ ሆኖለት መጥቶ ሌሊቱ እንቅልፍ እምቢ ቢለው በሌሊት ተነስቶ ከምሳሌ ጎን ቁጭ ብሎ ያነባ ነበር። ምሳሌም እንዴ ልሞት ነው እንዴ እያለች ነበር። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንደተመለከትነው ሞገስና ብሩክ መጠጥ ቤት ቁጭ ብለው ሞገስ እየሞተም እንኳን ቢሆን ስለ ምሳሌ ማሰቡን እንደማያቆምና እንዲህ ሆኖ እየሰክሮ እንኳ ጥንብዝ ብሎ ሰክሮ ሙሉ ሀብቱን አጥቶ ምሳሌ ትታከማለች፣ እኔ እያለሁ እሷ አትሞትም እኔ የምሞተው ምሳሌ የሞተች እንደሆነው፣ ከዛ ውጭ ግን እኔ ምንም ሁኜ ምሳሌ መታከሟ አይቀርም፣ ምሳሌ ትድናለች፣ ምንም አትሆንም ይለው ነበር ለብሩክ። ብሩክም በእኔ ውስጥ ወይም ደግሞ በእኔ ኃጢአት እሱ ይህን ያህል ፈተና አሳለፈ፣ በእኔ ጉዳይ ሀብት ንብረቱን አጣ። አሁንም ደግሞ እንዲሁ ሆኖ እንኳን ሰክሮ ስለ እኔ ልጅ አስብልኛል ብሎ እያለቀሰ ነበር። ሞገስም ጓደኛዬ፣ አብሮ አደጌ፣ ወንድሜ ለኔ እኮ ያለኸኝ አንተ ብቻ ነህ፣ ሌላ ምንም ነገር የለኝም፣ ሚስት የለኝ፣ ልጅ የለኝ የምኖርለት ምንም ችግር የለውም። አንዲት መኪና የቀረቻለች በእናቴ ስም ያለች፣ እሷን ሸጬ አንተም ያለህን ጨማምረህ ምሳሌ ትታከማለች፣ እመነኝ አልሰከርኩም እያለው እያጽናናው ነበር። ብሩክም የሞገስን ሁኔታ እያየ የበለጠ ውስጡ እየደማ በጣም እያለቀሰ ነበር። እናም ጥንብዝ ብሎ ሰክሮ እሱም ልክ እንደ ብሩክ ወዲያ ማዶና ወዲህ ማዶ እየተረገጠ ቤቱ ቢደርስም እሱ ብቻውን ራሱን መቋቋም አቅቶት፣ ነገር ግን ቅድስት ስትደግፈው በጭራሽ አትንኪኝ እያላት ነበር። Don't touch me እያለ ነበረ። እናም ቅድስትም እንዴ ጋሼ ስትለው በቃ ምንም ማለት አይደለም እያለችው ነበር። ምክንያቱም ምንም ማድረግ አልቻልኩም፣ ልጄ እያየኋት ልትሞት ነው። ተስፋ ያደረኩትም ሞገስ ነበር። ሞገስንም በእኔ የተነሳ ሌላ ጣጣ ውስጥ ከተትኩት። ገንዘቡን ሀብት ንብረቱን አጣ። ወይ ሜላት ምን አይነት ጭራቅ ሴት ብትሆን ነው እያለ በስካር መንፈስም ሆኖ እጅግ በጣም ተሰምቶት ነበር። እባክህ እዚህ ምሳሌ ካየችህ ጥሩ አይደለም፣ አሁን መኝታ ቤት ግባ ብትለውም ቅድስት እምቢ ብሎ ነበር። እባክህ ጋሼ ብላ ለምና መኝታ ቤቱ ብትወስደውም እንቅልፍ እምቢ ስላለው በጧቱ ነጋ ነጋ ብሎ ተነስቶ መጥቶ የልጁን ምሳሌ አይን አይን እያየ አንቺን የመሰልሽ እምቡጥ አበባ ለምንድን ነው እንድትሞች የተፈረደብሽ እያለ ማልቀሱን ቀጥሏል። ልጄ እኔ ነፍሴን እንኳን ህይወት መስጠት ሰጥቶ መዳን ቢችል ኖሮ እኔ ሰጥሽ ነበር፣ ምንም አልሰስትም ነበር። ነገር ግን ላሳክምሽ አልቻልኩም። ሀብት ንብረቴን፣ መኪናዬንም ቤቴንም ብሸጠውም ብሩን አይሞላም፣ ላሳክምሽ አልችልም። ተስፋ ያረኩትም ሞገስ ጓደኛዬ፣ ወንድሜ በእኔ የተነሳ ይኸው ሌላ ጦስ ገባ፣ ሀብት ንብረቱን አጣ እያለ በጣም ተሰምቶትና ከፍቶት ልጁን እያየ እያለቀሰ ነበር። ምሳሌም ተኝታለች። እንደ ጋሼ ምን ታደርጋለህ ብትለውም እንቅልፍ እምቢ እንዳለው እምቢ ብሎት እንደመጣ እንዳልተኛ ነግሯት በዛ ላይ ቀኑ በጨመረ በመሸ በነጋ ቁጥር የእሷም ደግሞ ወደ ሞት እየቀረበች እንደሆነ ለቅድስት እየነገራት ነበር። ቅድስትም ጋሼ በጭራሽ ምሳሌ አትሞትም፣ በጭራሽ አትሞትም እያለችው ነበር። ሁላችሁም ይህን ተስፋ ትሰጡኛላችሁ፣ ምንም እኮ እያረኩ አይደለም፣ ምንም ማድረግ አልቻልኩም እኮ ብትልም ሲል አንተ እኮ ጠንካራ ነህ፣ አንተ ጀግና ነህ፣ ምንም ነገር ማድረግ ትችላለህ ብትለውም ምንም ማድረግ አለመቻሉን እያስታወሰ ደጋግሞ ራሱን እየወቀሰ ነበር። ሞገስ በጧቱ መጠጥ ቤት ተሰይሟል። እናም እዛው ተገናኝተው ዳጣ ጋር ዳጣም ሜላትን እንደወጋቻት ነግረው የወጋቻትም አንድ ጊዜ ብቻ እንደሆነ ምክንያቱም ፖሊስ ፖሊስ ስትል ጥላት እንደሄደች ህዝብ መካከል መንገድ ላይ እንደሆነ የወጋቻት ተናግራለች። እና ግን ለበቀል ምን አነሳሳሽ ቢላትም የእሷ ክፋት እንደሆነና ለብሩክ ለዚህ ትንሽ ልጅ አልሆነች የሚል ጥላቻ አውሬነቷን ጎልቶ ስለሚታያት ለዛ እንደሆነ ተናግራለች። ለብሩክ ነገርሽ ወይ ብላትም ብሩክ ቢነግራትም ደስ እንዳላለው እንዴት ተቆጣት። ምክንያቱም ወይ ብትታሰሪ ወይ የሆነ ነገር ቢፈጠር በእኛ ስራ ወይም በእኛ ጉዳይ አንቺ ሌላ ወንጀል ውስጥ ብትገቢስ ብሎ እንዴት ተቆጣት ተናግራለች። እውነቱን እኮ ነው፣ በእኛ የተነሳ ብትታሰሪስ እያላት ነበር። እና ሞገሴ ብር ካለህ መላ ካለህ ብለው ነበር። ሞገስም ሀብት ንብረቱን በአንድ ጀንበር ማጣቱ ያኔ ድሮ የመዘረጥላት የነበረውን ገንዘብ አሁን አለመኖሩ እጅግ በጣም ተበሳጭቶ መላ ምናምን ጠበቅ አድርጎ ሲጠይቃት ሁኔታውን አስታውሳ በቃ ይቅርታ እረስቸው ነው ይቅርታ እያለችው ነበር። እና እሱም በቃ ሂጂልኝ ብሏት አጠጣ ብትለውም ሂጂልኝ በቃ እኔ እጠጣለሁ አንቺ የራስሽ ጉዳይ ሂጂ ብሏት ነበር። በጣም እሺ ብላ ተነስታ ወጥታለች። ሞገስ ቁጭ ብሎ ጧት በተቀመጠበት እዛው አምሽቷል። እናም ሉላም ሁሌ በደረጃ ላይ ወጥታ መንገድ መንገዱን ታያለች። ሁሌም መንገድ መንገዱን ስለምታይ በበረንዳ ስለምትወጣ ይሄ ማለት እዛ አካባቢ ሞገስ ይመጣል ማለት ነው። እና ያን ሞገስን ሀብታም ሆነ ብለሽ ከሆነ ልትሄጂ አስበሽ የነበርሽው መናጢ ድሃ ሆኖልሻል እያላት ነበር። ሉላም እኔ እና እሱ እኮ ስንፋቀር ምንም ነገር ሳይኖረው ነው፣ ድሮም እኮ በድህነቱ ነው የወደድኩት እና እኔ ሀብታም ስለሆንኩ አይደል ወደ የመጣሽው ቢላትም ሀብታም እንደሆነ ሳይሆን እሱን ለማዳን ወደ እሱ እንደመጣች ነግረዋለች። ይሄ ደግሞ እውነታ መሆኑን አንተም ታውቃለህ ብለው ነበር። እና አልወድህም ማለትሽ ነው ቢላትም ዝም ብላለች። ስለ ጀግንነቱም እያወራት ነበር። እናም ከዚህ በኋላ በእሷ ህይወት ውስጥ ሞገስ የሚባል ሰው እንደሌለ ነግሯታል። ድሃ መንዲያካ እንደሆነ ደጋግሞ እየነገራት ነበር። እናም ለምንድን ነው በዚህ መስኮት የምትወጪው ቢላት አይ እኔ ንጹህ አየር ለመተንፈስ እንጂ ሌላ ምንም የማደርገው ነገር የለም፣ አየር ለማግኘት ነው የምመጣው ብትለውም በጭራሽ እንደውም ከዚህ በኋላ እዚህ መቆም የለብሽም ብሎ እየጎተተ ወደ ቤት ይዟት ገብቷል። ከዛም ለሞገስ ደውሎ ነበር። ሞገስን በሚስቱ ዙሪያ ሁለተኛ እያንጃበበ ቢያየው እንደሚገለውና ሚስቱ እሱን እንደምትፈልገው ነግሮታል። እናንተ አቅፋት እያደርክ ምን አስቀና? የልጅነት ፍቅሬን ወስደሃት አትቀርም እና ያለሁትም እዚህ ቦታ ነው፣ መምጣት ትችላለህ፣ በጭራሽ አልፈራህም እያለው ነበር። ሀብት ንብረቱንም ያሳገደበት እሱ እንደሆነ እየነገረው ነበር። እናም ሞገስ ከዚህ በኋላ ምንድን ነው ከኔ የምትፈልገው? እኔ እየሸሸሁ አንተ የምትከተለኝ ለምንድን ነው ቢለውም በሚስቱ ዙሪያ እያንጃበበ እንደሆነ ነግሮት ነበር። እሱ ምንም እንዳልፈለገና ፈልጎት የመጣው ራሱ ዝና እንደሆነ ነግሮታል። ዝናም ይሄ ድምጽ ማለት እኮ ከፈጣሪ በላይ የምትፈራው ድምጽ ነው እያለው ነበር። ራሱን ሲክፋይ ዝና ራሱን በምን ሂሳብ እንደሚከምረው ባይታወቅም ራሱን እንድንት ነው የሚቆልለው። ያው እስከዛሬ የሚደፍረው ወንድ ስላልተገኘ ማለት ነው። እናም እንግዲህ ዝናም እንገናኝ ይዋጣልን ተባብለው ነበር። አልፈራህም ና ቶሎ ብሎት ነበር። ሞገስም ጠጥቶ ጠጥቶ ዘና ፈታ እያለ ከመሸ በኋላ ሰክሮ እየተንገዳገደ ነው። አይ ማህሌት አንቺ ማለት እኮ እያለ እንደ ደጋግመሽ ገደልሽኝ አንቺ ማለት እኮ እያለ መንገዱ ሁሉ ስለሷ ክፋትና ስንት መከራውን አይቶ በሉላለህ ብሎ እንደከበረ ሀብታም እንደሆነ እያወራ ለራሱ ደጋግሞ እየነገረ እና ሞገስ በነፃነት በስካር መንፈስ አስፋልቱን የግሉ አድርጎ ሲሽከረከር ነበር። ዳጣ እብሩኬ ጋር መኖሯን ቀጥላለች። እናም ቤቱ በጸጥታ ተውጧል። ያ በሳቅ በጨዋታ የደመቀ የነበረው ቤት ዝም ብሏል። ዝምታው ያስፈራል። ኧረ እኔ ዝም ሲባል ይጨንቀኛል፣ ለምን ዝም ዝም ነው እያለች ነበር ዳጣ። ሁሌ እኮ ደስታ የለም ብትላትም ቅድስት ኧረ እኔ ይጨንቀኛል እያለች ነበር ደጋግማ። እናም ግራ ቢገባው ምግብ የለም እንዴ ምግብ ራት ደርሶ ከሆነ አምጪላት ብሎ ነበር። አሰለችው አይደል እያለች ነበር። እኔ ዝምታ አልወድም፣ ዝምታ ይጨንቀኛል፣ ምንም አትሆንም ምሳሌ ምንም አትሆንም ፈጣሪ አለ ብትለውም ሁላችሁም ይህን ተስፋ ነው የምትሰጡኝ፣ እንዴት ነው አንድ ቀን በጨመረ ቁጥር በመሸ በነጋ ቁጥር ወደ ሞት እየቀረበች እኮ ነው ልጄ እያለ ነበር። ዳጣም በተቻላት አቅም ለማጽናናት ሞከራለች። ቅድስትም እንደዛው። ብሩክ ግን ማንም ሰው ሊያጽናናው አልቻለም። ምንም ተስፋ እንደሌለውና ተስፋ እንደቆረጠ ነው የሚናገረው። በጭራሽ ተስፋ መቁረጥ የለብህም ሁሉም ነገር ይሳካል እያለች ብታበረታውም ዳጣ ብሩክ ግን በጭራሽ ተስፋ ረኩት ሞገስ ነበር እሱንም እስከ ራሱ ሀብት አሳጥቼዋለሁ እያለ የበለጠ መብሰልሰሉን ቀጥሏል። ዳጣ በዝምታው በቤታቸው በጣም ጨንቋታል። ዳጣ በፈለግሽበት ሰዓት ጓደኞች ጋር መሄድ ትችያለሽ ብሏት ነበር። በጭራሽ በደስታችሁ ጊዜ ከጎናችሁ ሁኜ በሀዘናችሁ ጊዜ ጥያችሁ አልሄድም ብለዋለች። ሞገስ በስካር መንፈስ ከዛ ከዚህ እያለ ከአጥራጥር እየተጋጨ ሲሄድ ሽንቱን ሊሸና በቆመበት እዛው ደንደሱን ብለው ደፍተውት እዛው ደብድበውት ጥለውት ሮጠዋል። ሞገስ ራሱን ስቶ ለረጅም ሰዓት ቆይቷል። በህይወትና በሞት ነው ያለው። ሰውም ሰውን ለመንካት ፈርቷል። ሁሉም ሰው ቆሞ እያየው ነበር። ማህሌት ደስታዋን እያበሰረች ብሩክንም እንደምታሳስረውና ሁሉም ነገር እንደተጠናቀቀ አብሯት ያለው ሰው ጀግና እንደሆነ እህቷ ኤፍራታንም ከቤቷ አንድ ክፍል እንደምትሰጣት ከቤት ኪራይ እንደምታወጣት አሁንም የቤት ኪራይ እንደምከፍልላት እየነገረቻት ነው። ኤፍራታ በእህቷ እንዲኮራችና ደስተኛ እንደሆነች ተናግራለች። እናም መንገድ ላይ ሰው ሰብሰብ ብሎ ሲያው ምንድን ነው ሲባል ሰው ወድቆ ነው እያሉ ነበር። እንደዛ ጋር ያለው ምንድን ነው ሲባል ሰው ይሆናል መኪና ገጭቶት ይሆናል ሲባል ሰው የተሰበሰበውስ እያሉ እየቀረቡ ነበር። እንደአሁን እኮ ሰውን ከመንካት ይልቅ መሸሹን መርጧል። ሰውን ሰው መንካት እኮ እጅግ በጣም ፈርቷል። በዚህ ኑሮ ውድነት የተነሳ ኑሮውን የሸሸን እየመሰላቸው በመጠጥ ራሳቸውን እያደነዘዙ እህም መኪና ገጭቷቸው ይሆናል እያሉ በቀረቡ ቁጥር አጠገቡ ሲደርስ ግን ሞገስ ስለነበር ሁላቸውም እንዴ ሞገስ ሞገስ ብለው ፈገግ ፈገግ ብለዋል። ሰዎቹም ታውቁታላችሁ እንዴ ብላቸውም እንደማያውቁት ተናግረዋል። እዛ መሀል ከነበሩት አንዱ ዳጣን የሚያውቃት ሰው ስለነበር ለዳጣ ደውሎ ምግብ የሚጋብዛት ሰው እዚህ ቦታ እንደወደቀ ነግሯት ቦታውን ጠቁሟታል። ዳጣም እኔ እስከምመጣ ድረስ ካጠገቡ እንዳትሄድ እባክህ ብላ ስትሮጥ ቦታው ላይ ተገኝታለች። ሞገስም መኖር አለመኖሩ አልተረጋገጠም። ማለት ሞቷል ወይስ በህይወት አለ የሚለው ነገር ገና አልተረጋገጠም። ያስደበደበውስ ማን ነው? ወይስ መረጃዋን ለማስጠፋት ብላ ማህሌት ትሆን ስልኩን ለማስወሰድ ብላ እንዲህ ያደረገችው ወይስ ዝና? ሞገስን ማን እንደዚህ አደረገው? ሞገስስ ይሞታል ወይስ ይተርፋል የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።